ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬም እንደተለመደው የእግዚአብሔርን ቃል አካፍላችኋለሁ። የማካፍላችሁ ቃል ከተለያየ መጽሐፍ ቅዱስ ክፍል ነው። ማን ነው ምስጉን የሚል ነው። ማን ነው ምስጉን? መጽሐፍ ቅዱሳችን ማንን ነው ምስጉን የሚለው? እና ከእግዚአብሔር ቃል እንግዲህ ከተለያየ ክፍል ነው የማካፍላችሁ። እንደ መንደርደሪያ ያህል ከዘዳግም 33 ቁጥር 29ን አነባለሁ። እስራኤል ሆይ ምስጉን ነህ፣ በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው? እርሱ የረድኤትህ ጋሻ የከፍተኛነትህም ሰይፍ ነው። ጠላቶችህም ይገዙልሃል፣ አንተም ከፍታቸውን ትረግጣለህ ይላል። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። በኢየሱስ ክርስቶስ ስም ዛሬም ልታስተምረን፣ ቃልህን ልትገልጥልን፣ ልትባርከን ፈቃደኛ ሆነህ በኢየሱስ ክርስቶስ ስም እያንዳንዳችንን ልትመግበን እነሆ ዛሬም እድሉን ሰጥተህናልና እንግዲህ ጌታ ሆይ ተጠቃሚዎች እንድንሆን እርዳን። የማይወሰድብን ቃል በነፍሳችን ውስጥ ጌታ ሆይ እንደ ምህልቅ የሚተከል ይሆንልን ዘንድ ጸለይኩ። እኔም ባሪያህ በፍጹም ግልጽነት መናገር እንድችል እርዳኝ። አሜን። ማን ነው ምስጉን? መጽሐፍ ቅዱስ ማንን ነው ምስጉን ነው የሚለው? በመጽሐፍ ቅዱሳችን ውስጥ እንግዲህ የተለያየ ቦታ ስለ እግዚአብሔር ምስጉን ነው ብሎ የሚለው በቃሉ የተጻፈልንን ነው የምናየው። የመጀመሪያው እስራኤል ነው። እስራኤል ምስጉን እንደሆነች የእግዚአብሔር ቃል ይናገራል። ዘዳግም 33 ቁጥር 29 ቅድም እንዳነበብኩላችሁ ሙሴ ከመሞቱ በፊት ስለ እስራኤል ሲናገር እንደዚህ ይላል። እስራኤል ሆይ ይላል፣ ምስጉን ነህ ይላል። አያችሁ፣ እስራኤልን ምስጉን ምንድን ነው ያደረጋት ብንል በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው? እግዚአብሔር እንዴት አድርጎ ከግብፅ እንዳወጣቸው፣ እንዴት እንደታደጋቸው፣ እንዴት አድርጎ ከፈርዖን ቀንበር ነፃ እንዳወጣቸው። ዛሬም ወገኖች እኛ ከሴጣን እስራት፣ ከሴጣን bondage ነፃ የወጣን ህዝቦች ምስጉኖች ነን እንደ እስራኤል። በእግዚአብሔር የዳነ ህዝብ እንዳንተ ማን ነው ይላል። እርሱ የረድኤት ጋሻ ነው ይላል። የከፍታነትህም ሰይፍ ነው ይላል። እንደገናም ደግሞ ጠላቶችህም ይገዙልሃል፣ አንተም ከፍታቸውን ትረግጣለህ ይላል። ስለዚህ እስራኤል ሆይ አንተ ምስጉን ነህ ይለዋል። ስለዚህ በእግዚአብሔር የዳነ ህዝብ ወገኖቼ ምስጉን ነው። ሌላው መጽሐፍ ቅዱስ ምስጉን ነው የሚለን ማንን ነው? እግዚአብሔር የሚገስጸው ሰው። እግዚአብሔር የሚገስጸው ሰው ምስጉን ነው። በኢዮብ ምዕራፍ 5 ቁጥር 17 ላይ እነሆ እግዚአብሔር የሚገስጸው ሰው ምስጉን ነው፣ ስለዚህ ሁሉን የሚችል የእግዚአብሔር አምላክ ተግሳጽ አትናቅ ይላል። አያችሁ፣ እግዚአብሔር የሚገስጸው ሰው፣ እግዚአብሔር correct የሚያደርገው ሰው፣ እግዚአብሔር የሚያርመው ሰው እሱ ምስጉን ነው። እግዚአብሔር የሚገስጸው ሰው ምስጉን ነው። ስለዚህ ሁሉን የሚችለውን የአምላክን ተግሳጽ አትናቅ ይላል። ወገኖቼ በእግዚአብሔር መገሰጽ ለጥቅማችን ነው። ስለዚህ ምስጉን ነው ይላል። ሌላው መጽሐፍ ቅዱሳችን ምስጉን ነው የሚለው በክፉዎች ምክር ያልሄደ። በመዝሙር 1:1 ላይ፣ ምዕራፍ 1 ቁጥር 1 ላይ እንደዚህ ይላል። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ። ምስጉን ነው በክፉዎች መንገድ የማይሄድ ሰው፣ እንደገና በኃጢአተኞች መንገድ ያልቆመ ሰው፣ በዋዘኞች ወንበር ያልተቀመጠ ሰው እሱ ምስጉን ነው ይላል። ወገኖቼ በኃጢአተኞች በክፉዎች ምክር ካልሄድን ምስጉኖች ነን። እንደገናም ደግሞ በኃጢአተኞች መንገድ ካልቆምን እኛም ምስጉኖች ነን። በዋዘኞች ወንበር ላይ ካልተቀመጥን ምስጉኖች ነን። ሌላው ምስጉን ነው የሚለው መጽሐፍ ቅዱስ ኃጢአቱ የተከደነችለት ሰው ምስጉን ነው ይላል። By the way ምስጉን ማለት blessed ማለት ነው። ምስጉን ማለት የተባረከ ማለት ነው። ምስጉን ማለት ብፁዕ ማለት ነው። ብፁዕ ማለት፣ ምስጉን ማለት፣ የተባረከ ማለት፣ blessed ማለት the same አንድ ነው። ስለዚህ መጽሐፍ ቅዱሳችን ምስጉን ነው፣ blessed ነው፣ የተባረከ ነው የሚለው ማንን ነው? ኃጢአቱ የተከደነችለት ሰው መዝሙር 32 ቁጥር 1 ላይ መተላለፍ የቀረችለት ኃጢአቱም የተከደነችለት ምስጉን ነው ይላል። ወገኖቼ፣ ኃጢአቱ የተከደነለት ሰው፣ እንደገና ደግሞ በደሉ መተላለፉ የቀረችለት ኃጢአቱ የተከደነችለት ሰው ምስጉን ነው ይላል። ማለት እግዚአብሔር በደሉን የማይቆጥርበት፣ ይቅር ያለው፣ የተቀበለው ማለት ነው። ሌላው በመንፈሱ ሽንገላ የሌለበት ሰው ምስጉን ነው ይላል መጽሐፍ ቅዱሳችን። በመንፈሱ ሽንገላ የሌለበት ሰው እሱ ምስጉን ነው፣ ሸንጋይ ያልሆነ። መዝሙር 32 ቁጥር 2 ላይ እንዲህ ይላል፣ እግዚአብሔር በደልን የማይቆጥርበት በመንፈሱ ሽንገላ የሌለበት ሰው ምስጉን ነው ይላል። እግዚአብሔር በደልን የማይቆጥርበት በመንፈሱ ሽንገላ የሌለበት ሰው ምስጉን ነው ይላል። ወገኖቼ፣ እግዚአብሔር በደሉን የማይቆጥርበት ሰው ምስጉን ነው። እንደገና በመንፈሱ የማይሸነግል ሸንጋይ ያልሆነ ሰው እሱ ምስጉን ነው ይላል። ሌላው መጽሐፍ ቅዱሳችን ምስጉን ነው የሚለው እግዚአብሔር አምላኩ የሆነለት ሕዝብ ምስጉን ነው ይላል። እግዚአብሔር አምላኩ፣ የአሕዛብ አማልክቶች አጋንንቶች ናቸው ይላል። ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም። እነሱም ያው የሚያምኗቸውም እንዴት እንደተሰነካከሉ የእግዚአብሔር ቃል ይነግረናል። የእኛ ግን አምላካችን እግዚአብሔር የሆነልን ሕዝቦች ምስጉኖች እንደሆንን ቃሉ ይነግረናል። በመዝሙር 33 ቁጥር 12 ላይ እግዚአብሔር አምላኩ የሆነለት ሕዝብ ምስጉን ነው፣ እርሱ ለርስቱ የመረጠው ሕዝብ ነው ይላል። እግዚአብሔር ለርስቱ የመረጠው ሕዝብ ነው ይላል። መጽሐፍ ቅዱሳችን ምስጉን ነው የሚለው ወይም የተባረከ ነው የሚለው ወይም ብፁዕ ነው የሚለው ወይም blessed ነው የሚለው ማንን ነው? ምስጉን ነው የሚለው በእርሱ የሚታመን፣ በእግዚአብሔር የሚታመነውን ሰው እግዚአብሔር ምስጉን ነው ይለዋል። በመዝሙር 34 ቁጥር 8 ላይ እግዚአብሔር ቸር እንደሆነ ቅመሱ ይላል። በእርሱ የሚታመን ሰው ምስጉን ነው ይላል። እግዚአብሔር ቸር እንደሆነ ቅመሱ፣ በእርሱ የሚታመን ሰው ምስጉን ነው ይላል። ሌላው ማን ነው? መጽሐፍ ቅዱሳችን ማንን ነው ምስጉን ነው የሚለው? ወደ ሐሰተኛ ያልተመለከተ ሰው። መዝሙር 40 ቁጥር 4 ላይ እግዚአብሔርን የታመነ ወደ ትዕቢተኛ ወደ ሐሰተኛ ያልተመለከተ ሰው ምስጉን ነው። እግዚአብሔርን የታመነ ሰው፣ ወደ ትዕቢተኛ ሰው ያልተመለከተ፣ ወደ ሐሰተኛ ሰው ያልተመለከተ፣ በእግዚአብሔር የታመነ ሰው፣ በእግዚአብሔር የታመነ ሰው እሱ ምስጉን ነው ይላል። ሌላው ማንን ነው የመጽሐፍ ቅዱሳችን ምስጉን ነው የሚለው? ለተቸገረና ለምስኪን የሚያስብ ሰው ምስጉን ነው ይላል። ለተቸገረና ለምስኪን የሚያስብ ሰው ምስጉን ነው ይላል። መዝሙር 41 ቁጥር 1 ላይ ለችግረኛና ለምስኪን የሚያስብ ምስጉን ነው፣ እግዚአብሔር በክፉ ቀን ያድነዋል ይላል። ለችግረኛ ለምስኪን ሰው የሚያስብ እሱ ምስጉን ነው፣ እግዚአብሔር በክፉ ቀን ያድነዋል። እሱ ለሌላው ችግር ደራሽ ነውና እግዚአብሔር ደግሞ ለእሱ ይደርስለታል ማለት ነው። ሌላ እግዚአብሔር በአደባባዮቹ ለማደር የተቀበለው ሰው፣ እግዚአብሔር በአደባባዮቹ እንዲያደር የተቀበለው ሰው እሱ ምስጉን ነው። በመዝሙር 65 ቁጥር 4 ላይ አንተ የመረጥከው በአደባባዮችም ለማደር የተቀበልከው ምስጉን ነው፣ ከቤት በረከት እንጠግባለን ይላል። አንተ የመረጥከው በአደባባዮች ለማደር የተቀበልከው ምስጉን ነው፣ በቤት በረከት እንጠግባለን ይላል። ወገኖቼ፣ እግዚአብሔር የመረጠው ሰው በአደባባዮቹ ለማደር የተቀበለው ለምሳሌ እንደ ሳሙኤል አይነት ምስጉን ነው። ዳዊት አንዲት ቀን እልፍ ቀን በ palace ከመኖር አንዲት ቀን በእግዚአብሔር ደጅ መጣል ይሻለኛል ያለው ለዚህ ነው። ምክንያቱም አንተ የመረጥከው በአደባባዮች ለማደር የተቀበልከው ምስጉን ነው፣ ከቤት በረከት እንጠግባለን ይላል። ሌላው በልቡ የላይኛውን መንገድ የሚያስብ ሰው እሱ ምስጉን ነው። የላይኛይቷን መንገድ የሚያስብ በመዝሙር 84:5 እንደዚህ ይላል፣ አቤቱ እርዳታው ካንተ ዘንድ የሆነለት በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው ይላል።
እርዳታው ረድኤቱ የሆንክለት፣ አንተ እርዳታው የሆንክለት፣ እርዳታው ካንተ ዘንድ የሆነለት፣ በልቡም ደግሞ የላይኛው ስለ መንግስተ ሰማያት ወይም ጽድቅና መንግስቱን የሚያስብ ሰው እሱ ምስጉን ነው ይላል። ሌላ በእግዚአብሔር የታመነ ሰው ምስጉን ነው። በመዝሙር 84 ቁጥር 12 ላይ የሰራዊት አምላክ ሆይ በአንተ የታመነ ሰው ምስጉን ነው ይላል። ወገኖቼ፣ በእግዚአብሔር መታመን መባረክ ነው፣ ምስጉንነት ነው፣ blessed ነው። በእግዚአብሔር የታመነ ምስጉን ነው ይላል። ሌላው የእግዚአብሔር ቃል በመዝሙር 89 ቁጥር 15 ላይ እልልታን የሚያውቅ ሕዝብ ምስጉን ነው ይላል። እልልታን የሚያውቅ ሰው፣ እልልታን የሚያውቅ ሕዝብ ምስጉን ነው ይላል። እልልታን የሚያውቅ ሕዝብ ምስጉን ነው፣ አቤቱ በፊትህ ብርሃን ይሄዳሉ ይላል። እነዚህ እልልታን የሚያውቁ ሰዎች፣ ህዝቦች ምስጉን ናቸው፣ በፊትህ ብርሃን ይሄዳሉ ይላል። ሌላው መጽሐፍ ቅዱሳችን ምስጉን ነው የሚለው ማንን ነው? ሕግህን ያስተማርከው ሰው ምስጉን ነው ይላል። የእግዚአብሔርን ቃል የተማረ ሰው፣ የእግዚአብሔርን ሕግ የተማረ ሰው ምስጉን ነው። በመዝሙር 94 ቁጥር 12 እስከ 13 እንደዚህ ይላል። ለኃጢአተኛ ጉድጓድ እስኪቆፈር ድረስ ከክፉዎች ዘመናት ይወገድ ዘንድ አቤቱ አንተ የገሰጽከው ሕግህንም ያስተማርከው ሰው ምስጉን ነው ይላል። ለኃጢአተኛው ጉድጓድ እስኪቆፈር ድረስ ከክፉ ዘመን ይወገድ ዘንድ፣ ከክፉ ዘመን ይወገድ ዘንድ አቤቱ አንተ የገሰጽከው ሕግህን ያስተማርከው ሰው ምስጉን ነው ይላል። ሌላው ምስጉን ነው የሚለው መጽሐፍ ቅዱስ ትእዛዛቱን እጅግ የሚወድ፣ የእግዚአብሔርን ሕግ የእግዚአብሔርን ትእዛዛት የሚወድ። በመዝሙር 112 ቁጥር 1 ላይ እንዲህ ይላል፣ ሃሌሉያ፣ እግዚአብሔርን የሚፈራ ትእዛዛቱን እጅግ የሚወድ ሰው ምስጉን ነው ይላል። ወገኖች፣ የእግዚአብሔርን ቃል የእግዚአብሔርን ትእዛዛት መውደድ blessed መሆን ነው፣ መባረክ ነው። ሌላው እግዚአብሔር አምላኩ የሆነለት ሕዝብ ምስጉን ነው። በመዝሙር 144 ቁጥር 15 ላይ እንደዚህ የሚሆን ሕዝብ የተመሰገነ ነው። እግዚአብሔር አምላኩ የሆነለት ሕዝብ ምስጉን ነው ይላል። እግዚአብሔር አምላኩ የሆነለት ሕዝብ፣ እንደዚህ የሚሆንለት ሕዝብ የተመሰገነ ነው ይላል። ሌላው ምስጉን ነው የሚለን ተስፋው በአምላኩ በእግዚአብሔር የሆነ ሰው ምስጉን ነው። ተስፋው እግዚአብሔር የሆነ፣ ተስፋው በአምላኩ በእግዚአብሔር የሆነ። መዝሙር 146 ቁጥር 5 ላይ የያዕቆብ አምላክ ረዳቱ የሆነ ተስፋውም በአምላኩ በእግዚአብሔር የሆነ ሰው ምስጉን ነው። የያዕቆብ አምላክ ረዳቱ የሆነ ተስፋውም በእግዚአብሔር በአምላኩ የሆነ ሰው እሱ ምስጉን ነው ይላል። ሌላ ነገር ተስፋ የማያደርግ። ሌላው ጥበብን የሚያገኝ ሰው ምስጉን ነው ይላል። በምሳሌ ምዕራፍ 3 ቁጥር 13 ላይ ጥበብ የሚያገኝ ሰው ምስጉን ነው፣ ማስተዋልንም ገንዘቡ የሚያደርግ እሱ ምስጉን ነው፣ blessed ነው። ወገኖቼ፣ ንጉሥ ሰለሞን ለምሳሌ ጥበብን አግኝቷል። ጥበብ በማግኘቱ ምስጉን ነው፣ የተባረከ ነው፣ blessed ነው። ዝናውን ሁሉ ያወጣለት ያ ያገኘው ጥበብ ነው እና ጥበብ የሚያገኝ ሰው ምስጉን ነው፣ ማስተዋልም ገንዘቡ የሆነ የሚያደርግ ምስጉን ነው ይላል። ሌላው በምሳሌ 14:21 ላይ ለድሃ ግን የሚራራ እሱ ምስጉን ነው ይላል። ለድሃ ሰው የሚራራ ምስጉን ነው ይላል። ባልንጀራውን የሚንቅ ይበድላል ይላል። ባልንጀራውን የሚንቅ ይበድላል፣ ለድሃ ግን የሚራራ ምስጉን ነው ይላል። ለድሃ የሚራራ ሰው እሱ ምስጉን ነው፣ ባልንጀራውን የሚንቅ ይበድላል ይላል። እንግዲህ መጽሐፍ ቅዱሳችን ምስጉን ነው የሚለውም የተባረከ ነው የሚለውም blessed ነው የሚለው በሌላም ቋንቋ ደግሞ ብፁዕ ነው የሚለው the same ነው ብያችኋለሁ። አሁን ደግሞ አንድ ሶስት የተባረከ ነው የሚለውን አያይዤ ምስጉን ነው ከሚለው ጋር እቀጥላለሁ። ሌላው ሕግን ተመልክቶ የሚጸናባት እሱ የተባረከ ነው ይላል፣ ወይም ደግሞ ምስጉን ነው። በያዕቆብ ምዕራፍ 1 ቁጥር 25 ላይ እንደዚህ ይላል፣ ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት፣ የእግዚአብሔርን ነፃ የሚያወጣውን፣ እውነት አርነት ያወጣችኋል ይላል። እውነት ደግሞ የእግዚአብሔር ቃል ነው እና ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ ወይም አንብቦ ተረድቶ የሚጸናበት፣ ስራንም የሚሰራ እንጂ ሰምቶ የሚረሳ ያልሆነ በስራው የተባረከ ይሆናል። እሱ blessed ይሆናል። ለምን? ሰምቶ የሚያደርገው ከሆነ። ሌላው የተባረከ ነው ወይም ምስጉን ነው የሚለው በፈተና የሚጸና ሰው፣ በፈተና የሚጸና ሰው የተባረከ ነው ይላል። ያዕቆብ ምዕራፍ 1 ቁጥር 12 በፈተና የሚጸና ሰው የተባረከ ነው፣ ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸው የሕይወትን አክሊል ይቀበላልና ይላል። ስለዚህ በፈተና የሚጸና ሰው blessed ነው፣ የተባረከ ነው ይላል። ሌላው ሩህሩህ የሆነ ሰው የተባረከ ነው። በምሳሌ 22 ቁጥር 9 ላይ ሩህሩህ የተባረከ ይሆናል፣ ከእንጀራውም ለድሃ ሰጥቷልና ይላል። ሩህሩህ ሰው የተባረከ ነው። ምክንያቱም ከእንጀራው ካለው ከሚበላው ቆርሶ ለሌላው ስለሰጠ። እንግዲህ የተባረከ ነው ምስጉን ነው የሚለው ተመሳሳይ ስለሆነ ነው። አሁን ደግሞ ወደ ምስጉን ነው እገባለሁ። ምሳሌ 16 ቁጥር 20 ላይ በእግዚአብሔር የሚታመን ምስጉን ነው ይላል። ቃልን የሚያደምጥ መልካም ነገርን ያገኛል ይላል። በእግዚአብሔር የሚታመን ምስጉን ነው። ቃልን የሚያደምጥ መልካም ነገር ያገኛል። አሁን የእግዚአብሔርን ቃል ስንሰማ መልካም ነገር ነው የምናገኘው፣ ምክንያቱም የእግዚአብሔር ቃል ነውና። በእግዚአብሔር የሚታመን ደግሞ ምስጉን ነው። ቃሉን ሰምቶ ደግሞ እንደገና በቃሉ እምነት ከመስማት መስማት በእግዚአብሔር ቃል ነው ይላል። ቃልን የሚያደምጥ መልካም ያደርጋል ይላል። ያመነው የሰማውን ቃል ደግሞ የሚያምን እሱ በእግዚአብሔር የሚታመን ምስጉን ነው ይላል። ሌላው በምሳሌ 28 ቁጥር 14 ላይ ሁልጊዜ የሚፈራ ሰው ምስጉን ነው ይላል። ሁልጊዜ የሚፈራ ሰው ምስጉን ነው፣ ልቡን የሚያጸና ግን በክፉ ላይ ይወድቃል ይላል። ሁልጊዜ የሚፈራ ምስጉን ነው፣ ልቡን የሚያጸና ግን በክፉ ላይ ይወድቃል ይላል። ይሄ ማለት ፈሪ መሆን ማለት ሳይሆን ነገሮችን ዝም ብሎ አጉል ደፋር አለመሆን። አንዳንድ ሰዎች በራሳቸው በመታመን፣ በራሳቸው ማስተዋል፣ በራሳቸው ጥበብ ተደግፈው የሚዳፈሩ ሰዎች፣ እንደነዚህ አይነት ሰዎች ልቡን የሚያጸና ሰው ግን አንድ ቀን በክፉ ላይ ይወድቃል። እግዚአብሔርን እየፈራ፣ እግዚአብሔርን በማስቀደም፣ ነገሮች ላይ በመታመን ሳይሆን በእግዚአብሔር ላይ በመታመን የሚሄድ ሰው ሁልጊዜ የሚፈራ ሲል ፈሪሃ እግዚአብሔር ያለው እግዚአብሔርን የሚያከብር ሰውም ለማለት ነው እንጂ ፈሪ ብቻ የሆነ ለማለት አይደለም። እግዚአብሔርን የሚፈራ ነገሮችን ዝም ብሎ በራሱ ተነሳሽነት በድፍረት የሚያደርግ ያልሆነ እግዚአብሔርን የሚያስቀድም ሰው እሱ ሁልጊዜ የሚፈራ ምስጉን ነው ይላል። የመጨረሻ የሚሰማኝ ሰው ምስጉን ነው ይላል። በምሳሌ 8:34 ላይ የሚሰማኝ ሰው ምስጉን ነው፣ ዕለት ዕለት በቤቴ መግቢያ የሚተጋ የደጄን መድረክ የሚጠብቅ እሱ ምስጉን ነው ይላል። ወገኖቼ የእግዚአብሔርን ቃል የምንሰማ ከሆነ የእግዚአብሔርን ቃል የሚሰሙ የሚያነቡ የትንቢቱን ቃል የሚጠብቁ ብፁዓን ናቸው እንዳለ በራእይ ላይ፣ እንዲሁ ደግሞ ሁልጊዜ የሚሰማኝ ሰው ምስጉን ነው ይላል። ዕለት ዕለት በቤቴ መግቢያ የሚተጋ የደጄንም መድረክ የሚጠብቅ ምስጉን ነው ይላል። ስለዚህ ወገኖቼ ማን ነው ምስጉን፣ ማን ነው የተባረከው ለሚለው እንግዲህ ለዛሬ ያለኝ መልእክት እዚህ ላይ አጠናቅቃለሁ። እንግዲህ ምስጉን ማለት ማን እንደሆነ አይተናል። እስራኤል ለምሳሌ ምስጉን እንደሆነች አይተናል። የእግዚአብሔርን የሚገስጸው ሰው ምስጉን እንደሆነ፣ በክፎች ምክር ያልሄደ ምስጉን እንደሆነ፣ ኃጢአቱ የተከደነችለት ሰው ምስጉን እንደሆነ፣ በመንፈሱ የማይሸነግል ምስጉን እንደሆነ፣ እግዚአብሔር አምላኩ የሆነለት ሕዝብ ምስጉን እንደሆነ፣ በእርሱ የሚታመን ሰው ምስጉን እንደሆነ፣ ወደ ሐሰተኛ የማይመለከት ወደ ትዕቢተኛ የማይመለከት ሰው ምስጉን እንደሆነ፣ ለችግረኛ ለምስኪን የሚያስብ ምስጉን እንደሆነ፣ እግዚአብሔር አደባባዮቹን ለማደር የተቀበለው ሰው ምስጉን እንደሆነ፣ በልቡ የላይኛይቷን መንገድ የሚያስብ ሰው ምስጉን እንደሆነ፣ በአንተ በእግዚአብሔር የሚታመን ሰው ምስጉን እንደሆነ፣ እልልታን የሚያውቅ ሰው ምስጉን እንደሆነ፣ ሕግን ያስተማረው እግዚአብሔር ያስተማረው ሰው ምስጉን እንደሆነ፣ ትእዛዛቱ እጅግ የሚወድ የእግዚአብሔርን ትእዛዛት የሚወድ እጅግ እሱ ምስጉን እንደሆነ፣ እግዚአብሔር አምላኩ የሆነለት ሕዝብ ምስጉን እንደሆነ፣ ተስፋው በአምላኩ በእግዚአብሔር የሆነ ምስጉን እንደሆነ፣ ጥበብ የሚያገኝ ሰው ምስጉን እንደሆነ፣ ለድሃ የሚራራ ሰው ምስጉን እንደሆነ፣ ሕግን ተመልክቶ የሚጸናበት እሱ የተባረከ ሰው እንደሆነ፣ በፈተና የሚጸና የተባረከ ሰው እንደሆነ፣ ሩህሩህ የሆነ ሰው ምስጉን እንደሆነ ወይም የተባረከ እንደሆነ፣ እግዚአብሔርን የሚታመን ሰው ምስጉን እንደሆነ፣ ሁልጊዜ የሚፈራ፣ በራሱ ማስተዋል የማይደገፍ፣ ያው እግዚአብሔርን የሚያስቀድም ሰው እሱ ምስጉን እንደሆነ እና የሚሰማኝ ምስጉን ነው ይላል። እና በዚህ እጠቀልለዋለሁ። እስቲ እንጸልይ። እግዚአብሔር አምላካችን ሆይ፣ እንግዲህ ምስጉን ማን እንደሆነ በቃል አስተምረህናል። በጌታ በኢየሱስ ስም እንደ ቃል ይሁንልን። እኛም በአንተ ዘንድ ጌታ ሆይ ምስጉኖች፣ እስራኤል ምስጉን እንደሆነች ዛሬም ቤተክርስቲያን የተመሰገነች ነች ከአንተ ጽድቅ የተነሳና በኢየሱስ ክርስቶስ ስም እንደ ቃል ሆነንልህ እንድንገኝ እርዳን። ስላስተማርከን እናመሰግናለን። በኢየሱስ ስም አሜን። ጌታ ይባርካችሁ። እንግዲህ እሱ ምስጉን ማን እንደሆነ አይተናል። በሚቀጥለው ጊዜ በሌላ መልእክት እስከምንገናኝ በእኔ በኩል ጨርሻለሁ። ደህና ክረሙ። ጌታ ይባርካችሁ።